አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ አንድ ሀዲስ የማጋራችሁ ይሆናል ማለት ነው። ዛሬ ኢንሻአላህ የማጋራችሁ የሆነው ሀዲስ ከአባ ሁረይራ ረዲየላሁ ዐንሁ የሚዘገብ ሀዲስ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይላሉ፣ የእቲ ሸይጣኑ አሐዱኩም ፈየቁሉ መን ኸለቀ ከዛ መን ኸለቀ ከዛ ሐታ የቁል መን ኸለቀ ረቡክ ፈኢዛ በለገሁ ፈልየስተዒዝ ቢላህ ወልየንተሂ። መልእክተኛው ዓለይሂ ሰላቱ ወሰላም ምን ይሉናል? የእቲ ሸይጣኑ አሉ፣ ሸይጣን ይመጣል። አሐዱኩም አንዳችሁ ዘንዳ ሸይጣን ይመጣና ፈየቁሉ ብሎ ይላል፣ መን ኸለቀ ከዛ ይህንን ማን ነው የፈጠረው? መን ኸለቀ ከዛ ይህንን ደግሞ ማን ነው የፈጠረው ይላል። ሐታ የቁል እስከሚል ድረስ መን ኸለቀ ረቡክ ጌታህም ማን ነው የፈጠረው እስከሚል ድረስ ያንንም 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 ማን ነው የፈጠረው እያለ ይጠይቃል። ፈኢዛ በለገሁ ፈልየስተዒዝ ቢላህ እንግዲህ ጌታህን ማን ነው የፈጠረው የሚለው ላይ ከደረሰና ከጠየቀ ይህንን የሚል የደረሰው ፈልየስተዒዝ ቢላህ በአላህ ይጠበቅ፣ ወልየንተሂ ከዛ እዚሁ ላይ ያቁም ይጠንቀቅ ማለት ነው። ከዚህ ላይ ያቁም፣ አዑዙ ቢላህ ሚነ ሸይጣን ረጂም ብሎ በዚህ ይጠበቅ፣ በዚህ ያቁም ማለት ነው። ሙተፈቁን አለይህ። ወፊ ለፍዚን በሌላ ዘገባ፣ ይህ እንግዲህ የመጀመሪያው ሀዲስ ቡኻሪና ሙስሊም ኢትፋቅ ያደረጉበት የተስማሙበት የሆነ ሀዲስ ነው። በሌላ ዘገባ ደግሞ ለን የብረሃ ናሱ የተሳአሉነ ሐታ የቁሉ ሀዛ ላሁ ኻሊቁ ኩሉ ሸይን ፈመን ኸለቀ ላህ። እንግዲህ የሰው ልጆችን ከመጠየቅ ወይም ደግሞ ወደ እነሱ ላይ እኮ ጥያቄ ከማሻገር ወደ እነሱ ጥያቄ ከመወርወር አያባራም። ለን የብረሃ ናሱ ሰዎች እኮ አያርፉም፣ የተሳአሉነ ሐታ የቁሉ እስከሚሉ ድረስ ወይም ደግሞ ይህንን ጥያቄ ከነሱ ጋር ከመጣል ከመወርወር እኮ አያርፉም፣ ረፍት አያገኙም። ሀዛ ላሁ ኻሊቁን ይህ እኮ ፈጣሪ ነው፣ ኩሉ ሸይን የሁሉ ነገር ፈጣሪ ነው። ፈመን ኸለቀ ላህ አላህንስ ማን ነው የፈጠረው ከብሎ ከመጠየቅ የሚያርፉ አይሆኑም፣ እረፍትን አያገኙም አሉ። ወፊ ሙስነድ ኢማም አሕመድ ቢሰነድን ሶሒህ በኢማም አሕመድ ደግሞ ዘገባ ሰነዱ ሶሂህ በሆነ ዘገባ ፈኢዛ ወጀደ ዛሊከ አሐዱኩም ከእናንተ አንዳችሁ እኮ ይህ ያገኘው ወይም ደግሞ ይህ ነገር ያጋጠመው ፈልየቅራእ ይቅራ ያንብብ አሉ። አመንቱ ቢላሂ ወሩሱሊህ አመንቱ ቢላህ በአላህ ሱብሓነሁ ወተዓላ አምኛለሁ፣ ወሩሱሊሂ በመልእክተኛውም ዓለይሂ ሰላቱ ወሰላም አምኛለሁ። ፈኢነ ዛሊከ የዝሀቡ አንሁ ይህ ነገር ማለቱ የእሱን ወስዋስ ወይም ደግሞ የእሱን ይህን አይነት ጥያቄ ያስወግድለታል አሉ። ወኢንደ አቢ ዳውዲን አን አቢ ሁረይራ ረዲየላሁ ዐንሁ አቢ ዳውድ ዘገባ ላይ ደግሞ ከአባ ሁረይራ ረዲየላሁ ዐንሁ ይላሉ ቃለ ሰሚዕቱ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ ይላል አባ ሁረይራ ታላቁ ሰሃቢ ረዲየላሁ ዐንሁ። የቁሉ ብለው አሉ። ፈዘከረ ነህወሁ ይህንን አምሳያ ካወሱ በኋላ ቃል ፈኢዛ ቃሉ ዛሊከ ይህን ነገር እኮ ካሉ ፈቁሉ በሉ አላሁ አሐዱን አላህ ሱብሓነሁ ወተዓላ ብቸኛ ነው። አላሁ ሶመዱን አላህ ሱብሓነሁ ወተዓላ የሁሉ መሸሻ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ አልወለደምም አልተወለደም። ወለም የኩን ለሁ ኩፉወን አሐድ ለሱ አንዳችም አምሳያ ቢጤ የለውም። ሱመ ሊየንተፊል አን የሳሪሂ ተላተን ከዛ በግራ በኩል ወይም በግራ ጎኑ ሶስት ጊዜ ቱፍ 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 ይበል። ወልየስተዒዝ ሚነ ሸይጣን በሸይጣን ደግሞ ይጠበቃሉ። ወሐሰነሁ አልባኒ ይህን ሀዲስ እንግዲህ ኢማም አልባኒ ሐሰን ያሉት ሀዲስ ነው ማለት ነው። እንግዲህ ከዚህ ሀዲስ ይህ ሀዲስ የሚያስተምረን ሀዛ التوجيه النبي الكريم بترك التفكير فيما يخطر في قلب من وساوس الشيطان የሸይጣን ወስዋስ የሚፈጥር ወይም ደግሞ ልባችን ላይ አደጋ የሚፈጥርን ነገር ወስዋስን ፈጥሮ ከአላህ ጋር የሚያጣላን ተውሂዳችንን የሚያፈርስብን የሆነ ወስዋስን እንዴት መጠበቅ እንደምንችልና እንዴት መራቅ እንዳለብን መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩብን ነው። ወሊምቲናው አን ቁቡሊሃ እና ይህንን ደግሞ የሸይጣንን ጥያቄ ከመቀበል ራሳችንን ማገት መቻል እንዳለብንና እንዴት ማቆም እንደምንችል እናስተምር። ወከፋን ሙጃራቲሂ ፊ ዛሊክ በዚህ ጉዳይ ላይም ደግሞ ተፍኪር ማድረግን እንዴት እንደምንቆጠብ ነው ማለት ነው። ከዚህ ሀዲስ በጥቅሉ በርካታ የምንወስዳቸው ቁም ነገሮች አሉ። ضرورة الاستعاذة بالله من الشيطان الرجيم በሸይጣን ተንኮል መጠቀም አስፈላጊነቱ የላቀ እንደሆነ፣ طردا للشيطان አንደኛ ሸይጣን ያባርራል። فإن العبد بحوله وقوته ليس له قوة المغالبة እንግዲህ የሰው ልጅ በባህሪው ብቻውን የማሸነፍ ወይም ደግሞ ሸይጣንን የመገፍተር አቅም የለውም ማለት ነው። مع الشيطان ومجادلته እሱን መከራከር فيجب عليه أن يلتجئ إلى مولاه እዚህ ወደ ጌታ ወደ አላህ ሱብሓነሁ ወተዓላ መጠጋትና በእሱ እገዛ ሸይጣንን ሊያባርረው እንደሚገባ መልእክተኛው ሰለላሁ ወሰላሙ ዐለይሂ ይነግሩናል ማለት ነው። أن وسوسة الشيطان وتحدثه في نفس المؤمن إنما هو إيصانه من قبوله። እና ምንድን ነው? የሰው ልጅ ኢማንን ወይም ደግሞ የሰው ልጅን ተስፋ አስቆርጦ ከተውሂድ ሊያስወጣው ወይም ደግሞ ከአላህ ሱብሓነሁ ወተዓላ ያለውን ትክክለኛ ኢማንን ሊያስወጣው ስለሚፈልግ ይህንን ነገር እንዴት መከላከል እንደምንችል ነቢያችን ሰለላሁ ዐለይሂ ወሰለም እየነገሩን ነው ማለት ነው። በሌላ ዘገባ كما قال صلى الله عليه وسلم الله أكبر الله أكبر الله أكبر الحمد لله الذي رد كيده። አላህ እኮ ታላቅ ነው፣ አላህ ታላቅ ነው፣ አላህ ታላቅ ነው አሉና الحمد لله الذي رد كيده إلى وسوسته፣ ከከባዱ ወስወሳው፣ ከከባዱ ተንኮሉ፣ ከከባዱ ሴራው ወደ ወስዋስ አላህ ሱብሓነሁ ወተዓላ የመለሰውን ሸይጣን ለአላህ ምስጋና ይገባው አሉ። እንግዲህ ተንኮሉ ከባድ ነው፣ ግን ከባዱ ደግሞ አደጋው ወደ ወስዋስ ለቀየረው ለአላህ ይገባው አሉና ነቢያችን ሰለላሁ ዐለይሂ ወሰለም አላህን አመሰገኑ ማለት ነው። ይህም እንግዲህ ዘገባ ኢማም አቡ ዳውድ የዘገቡትና አልባኒ ሶሂህ ያሉት ዘገባ ነው ማለት ነው። ሌላኛው بيان ضعف الشيطان፣ የሸይጣን ተንኮል ደካማ እንደሆነ፣ ሸይጣን ራሱ ደካማ እንደሆነ፣ وأنه في حال يأسه من إغراء المؤمن يلجأ إلى وسوسته። ለምን የሸይጣን ተንኮሉ ከባድነቱ ጋር ነገር ግን ወደ ወስዋስነት መቀየሩ ወይም ደግሞ ያንን ነገር ደግሞ هذا حده مع المؤمن الذي قال የሙእሚን ደግሞ ከፍተኛ ትግሉ ወይም ደግሞ ይህንን ነገር የአላህን ሱብሓነሁ ወተዓላ ኢማንን ተውሂድን ከያዘ በዚህ በአላህ ሱብሓነሁ ወተዓላ እገዛ ቁዋ እንደሚያገኝና የሸይጣን ተንኮል ደግሞ እንደሚፈራረስ። እዛ ነው አላህ ሱብሓነሁ ወተዓላ إن كيد الشيطان كان ضعيفا፣ የሸይጣን ተንኮል እኮ በጣም ደካማ ነው ሲል አላህ ሱብሓነሁ ወተዓላ የሚገልጸው ማለት ነው። ስለዚህ እኛ የአላህን መንገድ ከተከተልን የሸይጣንን ሴራ ተንኮል ወይም ደግሞ ይህንን ከባድ የሱን ከተውሂድ አስወጥቶ ወደ ሽርክ የመክተት ተንኮልን አላህ ማን ፈጠረው ብሎ በአላህ ላይ ተፍኪር እንድናደርግ የሚያደርገውን ነገር በአላህ ሱብሓነሁ ወተዓላ ጠንካራ ኢማን መመለስና ማሸነፍ እንደምንችል ለመጠቆም ያክል ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።